በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደና በፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እንግዲህ ዛሬ ደግሞ ክፍል 3 የሆነውን የጥያቄና መልስ ውድድር ይዤ ቀርቤያለሁ ማለት ነው። ሁላችሁም እንግዲህ እየተሳተፋችሁ በዚያው መንፈሳዊ እውቀትን በዚያው መንፈሳዊ ሕይወትን፣ ሰው ሲያነብ መንፈሳዊ ሕይወቱ ይለወጣል። ሰው ሲያነብ መንፈሳዊ እውቀትን ያገኛል እና እያነበባችሁ በዚያው እንድትመልሱ አደራ እላለሁኝ። እና ይህም ደግሞ ሌሎቹም እንደዚሁ እንዲሳተፉ እንዲደርስ share፣ subscribe እና like በማድረግ ለሌሎች እንዲደርስ እንድታግዙኝ። እንግዲህ ጥያቄያችን ዛሬ የምንጀምረው በዕለቱ ቅድም በእንትን ላይ በለቀቁት የዕለቱን ስንክሳር የተመለከቱ ናቸው። ስለዚህ መጀመሪያ ጥያቄ 1 እንጀምራለን ማለት ነው። ጥያቄ 1፣ ማርያ የተባለችው ቅድስት በየትኛው ከተማ ነው ያደገችው? ማርያ የተባለችው ቅድስት በየትኛው ከተማ ነው ያደገችው? ሀ ኢየሩሳሌም፣ ለ እስክንድሪያ፣ ሐመሩ ሐ አንጾኪያ፣ መ ሮም። ሁለተኛ ጥያቄ፣ ማርያ ቤተሰቦቿ ከሞቱ በኋላ ምን አይነት ሕይወት መምራት ጀመረች? ማርያ ቤተሰቦቿ ከሞቱ በኋላ ምን አይነት ሕይወት መምራት ጀመረች? ሀ ንግድ፣ ለ ጋብቻ፣ ሐመሩ ሐ ምንኩስና፣ መ እርሻ። ሀ ንግድ፣ ለ ጋብቻ፣ ሐመሩ ሐ ምንኩስና፣ መ እርሻ። ሶስተኛ ጥያቄ፣ ማርያ በመጀመሪያ ምን አይነት ልብስ ነው ለብሳ የነበረው? ወደ ምንኩስና ወደ ገዳም ከሄደች በኋላ ለብሳ የነበረው፣ ከምንኩስና በፊት ለብሳ የነበረው ምን አይነት ልብስ ነበረ? ሀ የሐር ልብስ፣ ለ የጥጥ ልብስ፣ ሐመሩ ሐ የማቅ ልብስ፣ መ የቆዳ ልብስ። ማርያ በመጀመሪያ ማለት እንግዲህ ከምንኩስና በፊት ቆቡን ከመጫኗ በፊት የነበረው የልብስ አይነት ነው። አራተኛ ጥያቄ፣ ማርያ በበዓቷ ውስጥ ለምን ያህል ዓመታት ቆየች? ማርያ በበዓቷ ውስጥ ለምን ያህል ዓመታት ቆየች? ሀ ለ10 ዓመት፣ ለ ለ20 ዓመት፣ ሐመሩ ሐ 22 ዓመት፣ መ 30 ዓመት። ማርያ በበዓቷ ውስጥ፣ በበዓቷ ለማለት ነው እንግዲህ፣ በበዓቷ ውስጥ ለምን ያህል ዓመታትን ቆየች? ሀ 10 ዓመት፣ ለ 20 ዓመት፣ ሐመሩ ሐ 22 ዓመት፣ መ 30 ዓመት። መልሳችሁን አስቀምጡ። አምስተኛ ጥያቄ፣ በከበረችው በ40 ጾም ማርያ ምን እየበላች ነው የምትጾመው? በከበረችው በ40 ጾም ማርያ ምን እየበላች ነበር የምትጾመው? ሀ ዳቦ ብቻ፣ ለ ሽምብራ ብቻ፣ ሐመሩ ሐ በውሃ የራሰ ሽምብራ፣ መ ፍራፍሬ ብቻ። መልሶቻቸውን እንግዲህ ያስቀምጡ። አምስተኛው ጥያቄ እንግዲህ በከበረች በ40 ጾም ማርያ ምን እየበላች ነው የምትጾመው የነበረው ነው። ሀ ዳቦ ብቻ፣ ለ ሽምብራ ብቻ፣ ሐመሩ ሐ በውሃ የራሰ ሽምብራ፣ መ ፍራፍሬ ብቻ። ስድስተኛ ጥያቄ፣ አቡነ ተክለ ሃይማኖት የተወለዱት በየትኛው ቀን ነው? አቡነ ተክለ ሃይማኖት የተወለዱት በየትኛው ቀን ነው? ሀ መጋቢት 24፣ ለ ታኅሳስ 24፣ ሐመሩ ሐ ኅዳር 24፣ መ ሐምሌ 24። መልሳችሁን አስቀምጡ። የአቡነ ተክለ ሃይማኖት የተወለዱበትን ቀን። ቅዱስ ሚካኤል ለአቡነ ተክለ ሃይማኖት ምን አላቸው? ሀ ከዚህ በኋላ አደን ትተህ ሰዎችን ወደ እግዚአብሔር መልስ፣ ለ የንጉሥ ሹም ሁን፣ ሐመሩ ሐ ብዙ ሀብት አግኝ፣ መ ተጋባ። ሰባተኛ ጥያቄ፣ ቅዱስ ሚካኤል ለአቡነ ተክለ ሃይማኖት ምን አላቸው? ሀ ከዚህ በኋላ አደን ትተህ ሰዎችን ወደ እግዚአብሔር መልስ፣ ለ የንጉሥ ሹም ሁን፣ ሐመሩ ሐ ብዙ ሀብት አግኝ፣ መ አግብተህ ኑር። ስምንተኛ ጥያቄ፣ አቡነ ተክለ ሃይማኖት ስንት ዓመት በአንድ እግራቸው ቆመው ጸለዩ? አቡነ ተክለ ሃይማኖት ስንት ዓመት በአንድ እግራቸው ቆመው ጸለዩ? ሀ 5 ዓመት፣ ለ 7 ዓመት፣ ሐመሩ ሐ 10 ዓመት፣ መ 12 ዓመት። ዘጠነኛ ጥያቄ፣ አቡነ ተክለ ሃይማኖት ያረፉት በየትኛው ወር ነው? አቡነ ተክለ ሃይማኖት ያረፉት በየትኛው ወር ነው? ሀ በህዳር፣ ለ በጥር፣ ሐመሩ ሐ በነሐሴ፣ መ በጳጉሜ። የአቡነ ተክለ ሃይማኖት ያረፉበት በየትኛው ወር ነው የሚል ጥያቄው። መልሳችሁን አስቀምጡ። 10ኛ ጥያቄ፣ አቡነ ተክለ ሃይማኖት በየትኛው ቀን ነው እግራቸው የተሰበረው? አቡነ ተክለ ሃይማኖት በየትኛው ቀን ነው እግራቸው የተሰበረው? በየትኛው ቀንና ወር ማለት ነው። ሀ ጥር 4፣ ለ ታኅሳስ 24፣ ሐመሩ ሐ መጋቢት 24፣ መ ነሐሴ 24። መልሳችሁን አስቀምጡ። 11ኛ ጥያቄ፣ ማርያ የክብር አስኬማን ከለበሰች በኋላ ልብስ ቀይራ የለበሰችው ልብስ ምን ይባላል? የቅድሙ የመጀመሪያ ለብሳ የነበረው ነው። አሁን ደግሞ ያንን ልብስ ቀይራ የለበሰችው ልብስ ምን ይባላል? ሀ ሐር፣ ለ ማቅ፣ ሐመሩ ሐ ቆዳ፣ መ ሱፍ። መልሳችሁን አስቀምጡ። 12ኛ ጥያቄ፣ ማርያ ከእስክንድሪያ ሀገር ወጥታ ወዴት ነው የሄደችው? ከእስክንድሪያ አካባቢ ወይም ሀገር፣ እንግዲህ ሀገር የሚለው አካባቢ ሁሉ እንደሚወክል ትይዙልኛላችሁ። ማርያ ከእስክንድሪያ ሀገር ወጥታ ወዴት ሄደች? ሀ ወደ ገበያ፣ ለ ወደ ቤተ መንግስት፣ ሐመሩ ሐ ወደ ገዳም፣ መ ወደ እስር ቤት። መልሳችሁን አስቀምጡ። 13ኛ ጥያቄ፣ የእጨጌ መርሃ ክርስቶስ የእረፍት መቼ ነው? የእጨጌ መርሃ ክርስቶስ እረፍታቸው መቼ ነው? ሀ ጥር 20፣ ለ ጥር 24፣ ሐመሩ ሐ መጋቢት 24፣ መ ነሐሴ 24። መልሳችሁን አስቀምጡ። 14ኛ ጥያቄ፣ አቡነ ተክለ ሃይማኖት በየትኛው ቀን ነው የተጸነሱት? አቡነ ተክለ ሃይማኖት በየትኛው ቀን ነው የተጸነሱት? ሀ ታኅሳስ 24፣ ለ ጥር 24፣ ሐመሩ ሐ መጋቢት 24፣ መ ነሐሴ 24። መልሳችሁን አስቀምጡ። 15ኛ ጥያቄ፣ አቡነ ተክለ ሃይማኖት ወላጆቻቸው ያወጡላቸው ስም ምን ነበር? አቡነ ተክለ ሃይማኖት ወላጆቻቸው ያወጡላቸው ስም ምን ነበር? ሀ ተክለ አብ፣ ለ ተክለ ወልድ፣ ሐመሩ ሐ ፍስሐ ጽዮን፣ መ ጸጋ ዘአብ። መልሳችሁን አስቀምጡ። 16ኛ ጥያቄ፣ አቡነ ተክለ ሃይማኖት ዲቁና የተቀበሉት ከማን ነው? አቡነ ተክለ ሃይማኖት ዲቁና የተቀበሉት ከማን ነው? ሀ ከአቡነ ዜና ማርቆስ፣ ለ ከሊቀ ጳጳስ አቡነ ቄርሎስ፣ ሐመሩ ሐ ከካህኑ ጸጋ ዘአብ፣ መ ከቅዱስ ሚካኤል። መልሳችሁን አስቀምጡ። 17ኛ ጥያቄ፣ አቡነ ተክለ ሃይማኖት መጀመሪያ የሄዱት ለማስተማር የት ነበር? መጀመሪያ ያስተማሩት የት ነው? ሀ እስክንድሪያ፣ ለ ኢየሩሳሌም፣ ሐመሩ ሐ መላ ኢትዮጵያ፣ መ አክሱም። 18ኛ ጥያቄ፣ አቡነ ተክለ ሃይማኖት ለምን ያህል ጊዜ ቆመው ሲጸልዩ ቆዩ? ሀ ለአንድ ቀን፣ ለ ለአንድ ወር፣ ሐመሩ ሐ ለአንድ ዓመት፣ መ ለ7 ዓመት። 19ኛ ጥያቄ፣ ጌታችን ለአቡነ ተክለ ሃይማኖት የሰጣቸው ስጦታ መካከል ያልሆነው የቱ ነው? ሀ የእሳት አንደበት፣ ለ ሰባት አክሊላት፣ ሐመሩ ሐ የመንግስት አዳራሽ፣ መ አድኖ መብላት። መልሳችሁን አስቀምጡ። 20ኛ ጥያቄ፣ አቡነ ተክለ ሃይማኖት ያረፉት የትኛው ዓመት ነው? ሀ 1197፣ ለ 1287፣ ሐመሩ ሐ 1296፣ መ 1353። 21ኛ ጥያቄ፣ ማርያም ስንት ዓመት እንቅልፍ ሳትተኛ ኖረች? ሀ 7 ዓመት፣ ለ 10 ዓመት፣ ሐመሩ ሐ 12 ዓመት፣ መ 20 ዓመት። መልሳችሁን አስቀምጡ። 22ኛ ጥያቄ፣ ማርያም ከምንኩስና በኋላ ሥጋ ወደሙን የምትቀበለው የት ነበር? ማርያም ከምንኩስና በኋላ ሥጋ ወደሙን የምትቀበል የት ነበር? ሀ በቤተ ክርስቲያን፣ ለ በበዓቷ ውስጥ ነው፣ ሐመሩ ሐ ከገዳሙ ውጭ፣ መ ምድረ በዳ። 23ኛ ጥያቄ፣ በጽሑፉ ውስጥ የተጠቀሰው የቢፋ በዓል መቼ ነው? እንግዲህ ቅድም ስንክሳር ላይ ሲነበብ ሰምታችኋል። በስንክሳሩ ላይ ማለት ነው። ሀ ጥር 20፣ ለ ጥር 24፣ ሐመሩ ሐ የካቲት መ ነሐሴ 24። 24ኛ ጥያቄ፣ አቡነ ተክለ ሃይማኖት ከየትኛው የካህናት ወገን ናቸው? ሀ ከአሦራውያን፣ ለ ከሌዋውያን፣ ሐመሩ ሐ ከሳምራውያን፣ መ ከግብፃውያን። መልሳችሁን አስቀምጡ። 25ኛ ጥያቄ፣ በአቡነ ተክለ ሃይማኖት የዘር ሐረግ ውስጥ የሳዶቅ ልጅ ማን ይባላል? ሀ አዛርያስ፣ ለ ሕይወት ብነ፣ ሐመሩ ሐ አበይድላ፣ መ ዘካርያስ። መልሳችሁን አስቀምጡ። 26ኛ ጥያቄ፣ አበይድላ የትኛው ንጉሥ ዘመን ላይ ነበር? የትኛው ንጉሥ ዘመን ላይ ነበር?
አበይድላ የትኛው ንጉሥ ዘመን ላይ ነበር? ሀ የሰለሞን፣ ለ የአብርሃ ወአጽብሃ፣ ሐመሩ ሐ የድል አዢ፣ መ የሕዝቅያስ። 27ኛ ጥያቄ፣ አበይድላ በወለቃ ሀገር ምን ያደርግ ነበር? አበይድላ በወለቃ ሀገር ምን ያደርግ ነበር? ሀ ንግድ፣ ለ ክርስትናን ያስተምር፣ ሐመሩ ሐ እርሻ፣ መ አደን። መልሳችሁን አስቀምጡ። 28ኛ ጥያቄ፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት ያመሰገነው ማን ነው? ሀ ጻድቁ አባታችን አቡነ ተክለ ሃይማኖት፣ ለ ቅዱስ ሚካኤል፣ ሐመሩ ሐ ካህኑ ጸጋ ዘአብ፣ መ ሕፃኑ ሞዓ። መልሳችሁን አስቀምጡ። 29ኛ ጥያቄ፣ ጌታችንን ለአቡነ ተክለ ሃይማኖት ምን ብሎ ነው ራሱን የገለጠላቸው? ሀ ነቢይ ነኝ፣ ለ መልአክ ነኝ፣ ሐመሩ ሐ የዓለም መድኃኒት ነኝ፣ የዓለም መድኃኒት ኢየሱስ ነኝ፣ መ ሐዋርያ ነኝ። መልሳችሁን አስቀምጡ። 30ኛ ጥያቄ፣ አቡነ ተክለ ሃይማኖት መንፈሳዊ ልጆቻቸው ከመናዘዛቸው በፊት ምን ነበሩ? ምን ላይ ነበሩ? አቡነ ተክለ ሃይማኖት መንፈሳዊ ልጆቻቸውን ከመናዘዛቸው በፊት ምን ነበሩ? ሀ ደስተኛ፣ ለ ከባድ ሕመም፣ ሐመሩ ሐ ጸሎት ላይ፣ መ መንፈሳዊ ጦርነት። 31ኛ ጥያቄ፣ አቡነ ተክለ ሃይማኖት ካረፉ በኋላ ስጋቸው የሚነሳው ከስንት ዓመት በኋላ ነው? ሀ ከ40 ዓመት፣ ለ ከ50 ዓመት፣ ሐመሩ ሐ 57 ዓመት፣ መ ከ70 ዓመት። መልሳችሁን አስቀምጡ። 32ኛ ጥያቄ፣ አቡነ ተክለ ሃይማኖት ከሞቱ በኋላ በመቃብራቸው ላይ ምን ተሰራ? ሀ ቤተ መንግስት፣ ለ መዝናኛ፣ ሐመሩ ሐ ሆስፒታል፣ መ ቤተ ክርስቲያን። 33ኛ ጥያቄ፣ በጽሑፍ ውስጥ እንግዲህ በስንክሳሩ ማለት ነው፣ አቡነ ተክለ ሃይማኖት ከስንት ካህናተ ሰማይ ጋር ነው ያጠኑት? ከስንቱ ካህናተ ሰማይ ጋር? ሀ ከ12 ካህናተ ሰማይ፣ ለ ከ24 ካህናተ ሰማይ፣ ሐመሩ ሐ ከ48 ካህናተ ሰማይ፣ መ ከ72 ካህናተ ሰማይ። መልሳችሁን አስቀምጡ። 34ኛው ጥያቄ፣ አቡነ ተክለ ሃይማኖት እግራቸው የተሰበረው በየትኛው ቀን ነው? Okay፣ እንግዲህ የተደገሙ ጥያቄዎችን ያው ስሩ። ሀ ጥር 4፣ ለ መጋቢት 24፣ ሐመሩ ሐ ነሐሴ 24፣ መ ታኅሳስ 24። 35ኛው ጥያቄ፣ ተክለ ሃይማኖት የሚለው የቃሉ ትርጉም ምን ማለት ነው? ሀ የሃይማኖት ተክል፣ ለ የፍቅር ተክል፣ ሐመሩ ሐ የሰላም ተክል፣ መ የጽድቅ ተክል። 36ኛ ጥያቄ፣ አቡነ ተክለ ሃይማኖት ክርስቶስን በምን አይነት ልብስ ነበር ያስጌጣቸው? ይቅርታ፣ አቡነ ተክለ ሃይማኖትን ክርስቶስ በምን አይነት ልብስ ነበር ያስጌጣቸው? ሀ በሐር ልብስ፣ ለ በወርቅ ልብስ፣ ሐመሩ ሐ በመስቀል ምልክት ያጌጠ ልብስ፣ መ በሱፍ ልብስ። 37ኛው ጥያቄ፣ የትኛው ቅዱስ ነው የሐውዜን ጻድቃን ጋር አብሮ መታሰቢያው የሚታሰበው? ሀ ቅዱስ ጊዮርጊስ፣ ለ ቅዱስ ቢፋ፣ ሐመሩ ሐ ቅዱስ እስጢፋኖስ፣ መ ቅዱስ ሚካኤል። 38ኛ ጥያቄ፣ አሁን ወደ 38ኛ ጥያቄ እየገባን ነው። የእጨጌ መርሃ ክርስቶስ ትውልድ ከየት ነው? የእጨጌ መርሃ ክርስቶስ ትውልድ ከየት ነው? ሀ ከአክሱም፣ ለ ከሸዋ መራቤቴ ሚዳ፣ ሐመሩ ሐ ከጎንደር፣ መ ከላሊበላ። 39ኛ ጥያቄ፣ የእጨጌ መርሃ ክርስቶስ ትልቁ ገድላቸው ምን ነበር? የሚታወቀው ማለት ነው። ሀ መጾም፣ ለ መጸለይ፣ ሐመሩ ሐ ለጦም አዳሪዎች መመጽወት፣ መ መዘመር። 40ኛ ጥያቄ፣ የእጨጌ መርሃ ክርስቶስ አጽም የት ነው የሚገኘው? ሀ ደብረ ሲና፣ ለ ደብረ ሊባኖስ፣ ሐመሩ ሐ አክሱም፣ መ ጎንደር። 41ኛ ጥያቄ፣ አቡነ ተክለ ሃይማኖት ከወላጆቻቸው ጋር ምን ያጠኑ ነበር? ሀ ግብርና፣ ለ ንግድ፣ ሐመሩ ሐ ስርዓተ ቤተክርስቲያን፣ መ ሕክምና። 42ኛ ጥያቄ፣ አቡነ ተክለ ሃይማኖት በስንት ዓመታቸው ነው ከሊቀ ጳጳሱ ድቁናን የተቀበሉት? ሀ በ10፣ ለ በ15፣ ሐመሩ ሐ በ20፣ መ በ25። 43ኛ ጥያቄ፣ ጌታችን ለአቡነ ተክለ ሃይማኖት ምን ብሎ ነው የተገለጠላቸው? ይቅርታ፣ ምን ሆኖ ነው የተገለጠላቸው? በምን ምሳሌ ነው የተገለጠላቸው? ጌታችን ለአቡነ ተክለ ሃይማኖት በምን ምሳሌ ነው የተገለጠላቸው? ሀ እንደ ሽማግሌ ሆኖ፣ ለ እንደ መልአክ ሆኖ፣ ሐመሩ ሐ እንደ ወጣት ጎልማሳ፣ መ እንደ ሕፃን ልጅ። መልሳችሁን አስቀምጡ። 44ኛ ጥያቄ፣ አቡነ ተክለ ሃይማኖት ስንት አክሊል ተቀዳጁ? አቡነ ተክለ ሃይማኖት ስንት አክሊል ተቀዳጁ? ሀ 5፣ ለ 6፣ ሐመሩ ሐ 7፣ መ 8። 45ኛ ጥያቄ፣ አቡነ ተክለ ሃይማኖት ቤታቸውን ለምን ትተው ወጡ? ቤታቸውን ትተውት የወጡት ለምንድን ነው? ሀ ለመገበያየት፣ ለ ለማስተማር፣ ሐመሩ ሐ ለምግብ፣ መ ለመዝናናት። 46ኛ ጥያቄ፣ ማርያም በየሁለት ቀኑ የምትመገበው ምግብ ምን ነበር? ሀ ዳቦ ብቻ፣ ለ ስጋ፣ ሐመሩ ሐ ውሃ የራሰ ለምለም እንጀራ፣ መ ፍራፍሬ። 47ኛ ጥያቄ፣ አቡነ ተክለ ሃይማኖት የተወለዱት በየትኛው ዓመት ነው? አቡነ ተክለ ሃይማኖት የተወለዱት በየትኛው ዓመት ነው? ሀ በ1195፣ ለ በ1196፣ ሐመሩ ሐ በ1197፣ መ በ1198። 48ኛ ጥያቄ፣ አቡነ ተክለ ሃይማኖት የተወለዱት በስንተኛ ቀን ነው? በተወለዱ በስንተኛው ቀን ነው? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ያሉት በስንተኛው ቀን ነው? ሀ በመጀመሪያው ቀን፣ ለ በሁለተኛው ቀን፣ ሐመሩ ሐ በሦስተኛው ቀን፣ መ በአራተኛው ቀን። መልሳችሁን አስቀምጡ። 49ኛ ጥያቄ፣ አቡነ ተክለ ሃይማኖት ጥቂት ውሃን የቀመሱት በስንተኛው ዓመት ነው? እንግዲህ በእግራቸው ቆመው ሲጸልዩ በስንተኛው ዓመት ላይ ነው? ሀ በአንደኛው ዓመት፣ ለ በሁለተኛው ዓመት፣ ሐመሩ ሐ በአራተኛው ዓመት፣ መ በሰባተኛው ዓመት። መልሳችሁን አስቀምጡ። አቡነ ተክለ ሃይማኖት የእናታቸው የቀድሞ ስም ማን ነበር? ሀ ሳራ፣ ለ ማርያም፣ ሐመሩ ሐ ራሔል፣ መ አዳነች። መልሳችሁን አስቀምጡ። ይህን ይመስላል። እንግዲህ አንዳንድ ጥያቄዎች ያው ተደግመዋል። ቢደገሙ ችግር የለውም። እናንተ ግን መልስ ስጡ። ያው መልሱ እንግዲህ በደንብ የሚያነብ ሰው የተደገመ ካለ ያንን አብሮ በደንብ ለይቶ፣ አለዚያ ግን በደንብ ያልሰራ ሰው አንደኛው ሌላ ሌላኛው ሌላ ሊያደርግ ይችላል ማለት ነው። ስለዚህ በደንብ አንባችሁ ተከታትላችሁ የተለቀቀውን የዛሬውን ስንክሳር በደንብ አንባችሁ እንድትሰሩት ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እንግዲህ ዋና ዓላማው ምንድን ነው? የማንበብ ፍላጎት እንዲኖረን፣ ለማንበብ እንድንነሳሳ፣ ከዛ በተጨማሪ ደግሞ ቃለ እግዚአብሔርን እንድናውቅ፣ ከዛ በተጨማሪ ደግሞ በሕይወታችን ቃሉን አውቀን እንድንተረጉመው ለማድረግ ስለሚያግዘን ነው እና እግዚአብሔር አምላክ በሁሉም ነገር ይርዳን፣ ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።